በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እኔ ዛሬ የማቀርብላችሁ ስለ አንድ ታላቅ ካህን ኢትዮጵያዊ ሰማዕት ነው። እኒህም ካህን ሰማዕት አለቃ ሐዋርያ ክርስቶስ ይባላሉ። አለቃ ሐዋርያ ክርስቶስ በኢትዮጵያ ምድር በሸዋ ክፍለ ሀገር በመንዝ አውራጃ በ1861 ዓመተ ምህረት ተወለዱ። እርሳቸውም ገና በልጅነታቸው ልበ ብሩህና መንፈሳዊውን ዓለም የተከተሉ በመሆናቸው ምክንያት ወላጆቻቸው ሐዋርያ ክርስቶስ ብለው ስም አውጥተውላቸዋል። ይህም ሐዋርያ ክርስቶስ ማለት የክርስቶስ ተላኪ፣ የክርስቶስ አገልጋይ ማለት ነው። አለቃ ሐዋርያ ክርስቶስም እድሜያቸው ለትምህርት በደረሰ ሰዓት በጊዜው ይሰጥ ወደ ነበረው ወደ አብነት ትምህርት አስገብተዋቸዋል። አለቃ ሐዋርያ ክርስቶስ በዚህ ትምህርታቸውም ቀጥለው ትምህርታቸውን በመግፋት ቅኔን፣ ድጓን፣ አቋቋምን አውቀዋል። እርሳቸውም በኋላ ወደ መጻሕፍት ትርጓሜ ቤት በመግባት አራቱን መጻሕፍት አስመስክረዋል። በቁም ጽሕፈትም እጅግ የታወቁ ነበሩ። አለቃ ሐዋርያ ክርስቶስ ከዚህም በኋላ ወደ ሀገራቸው ተመልሰው ወንበር ዘርግተው በማስተማር ቁም ጽሕፈትም በማሳወቅ ተቀምጠዋል። ከዚህም ሰዓት በኋላ ወደ አዲስ አበባ በመሄድ በጊዜው የነበሩት ንጉሥ አፄ ምኒልክ ከውጭ ያስገቡትን የባህር ዛፍ ፍሬ ወደ ሀገራቸው ወደ መንዝ በማምጣት በምድሩ ተክለው ለመጀመሪያ ጊዜ ያስተዋወቁና ያስፋፉ አባት ናቸው። እርሳቸውም በዚህ ተግባራቸው ላይ ሳሉ በጊዜው ማለትም በ1928 ዓመተ ምህረት ጠላት ጣሊያን ኢትዮጵያን ወራለች። ከዚህም በኋላ አለቃ ሐዋርያ ክርስቶስ እንደ ሌሎች አርበኞች ታላቅ መምህርና ካህን ቢሆኑም ስለ ሀገራቸው ሲሉ ደማቸውን ለማፍሰስ ብለው በጊዜው ጦርነት ይካሄድበት ወደ ነበረው ቦታ ማለትም ወደ ማይጨው ዘምተዋል። በዚያም ጣሊያን ጊዜያዊ ድል ባገኘች ሰዓት እንደ ሌሎች አርበኞች ወደ ሀገራቸው ተመልሰዋል። ነገር ግን አለቃ ሐዋርያ ክርስቶስ ወደ ሀገራቸው ቢመለሱም እጃቸውን አጣጥፈው ለመቀመጥ አልፈለጉም። ይልቁንም በጊዜው የነበሩትን ወጣቶች በማሰባሰብ ተኩስ ኢላማንና የተለያዩ ጀግኖችን የሚያወድሱ ተኩስ ኢላማን በማስተማርና የተለያዩ ጀግኖችን የሚያወድሱ ግጥም በመግጠምና ዜማ በመድረስ ጀግኖችን ሲያበረታቱ ቆይተዋል። ይህንንም ተግባራቸውን ጣሊያን እንዳወቀች ሀገራቸውን በቦምብ ለመደብደብ ወደ መንዝ መጣች። እርሳቸውም ይህንን ነገር ቀድመው ተረድተውት ነበረና ሕዝቡን የሚደበቁበት ጉድጓድ ይቆፍሩ ዘንድ አዘው ስለነበረ ሕዝቡ ቦምቡን መጣል በጀመረች ሰዓት እያንዳንዱ ወደ ጉድጓዱ ገብቷል። በዚህም ምክንያት አንድም ሰው ሳይጎዳ ቀረ። ይልቁንም በጊዜው የነበሩት እንስሳት በሙሉ ተጎድተዋል። ከዚህም በኋላ አለቃ ሐዋርያ ክርስቶስ በሰማይ ላይ የምትበረውን የጣሊያን አውሮፕላንን በጥይት ለመጣል ሲተኩሱ ያሉበት ቦታ ታውቆ ነበርና ወደዚያ ጠላት ባንዳዎች ሄደዋል። በዚያም የነበሩትን ቤቶች አቃጥለዋል። በዚህም ሰዓት የአለቃ ሐዋርያ ክርስቶስ አባት በቤት ነበሩና በእሳት ሊቃጠሉ ሲሉ ልጃቸው አለቃ ሐዋርያ ክርስቶስ ለምድ ለብሰው ገብተው ለእሳቸውም ለምድ ለብሰው አውጥተው አትርፈዋቸዋል። አለቃ ሐዋርያ ክርስቶስ ከዚህም በኋላ በብብታቸው ዳዊት፣ በእጃቸው መቋሚያ፣ በወገባቸው ዝናር፣ በትከሻቸው ምንሽር ይዘው ወደ በረሃ ለሀገራቸው ነጻነት ሲሉ ገብተዋል። በዚህም ከአርበኝነታቸው በተጨማሪ ታላቅ መንፈሳዊ አባት ነበሩና በጦርነቱ ፋታ ሲያገኙ በዚያ የሞቱትን ፍትሐት በማስፈታት በማስቀበር የተለያዩ የተወለዱ ልጆችንም ክርስትና በማንሳት እያገለገሉ ቆይተዋል። በዚህም መንፈሳዊና ጀግና የጀግንነት አገልግሎታቸው ላይ ሳሉ በጊዜው የአርበኞች ጥይት በማለቁ ምክንያት ጥይትን ማሰባሰብ ጀመሩ። ከዚህም በኋላ አለቃ ሐዋርያ ክርስቶስ ለአገልግሎታቸው ማለትም ለፍለጋቸው ይረዳቸው ዘንድ ካባ በእጃቸው በብብታቸው ዳዊት ይዘው በእጃቸው መቋሚያ በብብታቸው ዳዊት ይዘው በራሳቸው ጥምጣም ጠምጥመው በልብሳቸው ላይም ካባ ደርበው ወደ ጫቃታ ተጉዘዋል። በዚህም ሳሉ የአቡነ እንድርያስ ገዳምን ያገለግሉ ነበር። በአገልግሎታቸውም የተደሰቱ ካህናት የሶከሩ ቅዱስ መድኃኔዓለምን ገዳም በበላይነት ያስተዳድሩ ዘንድ ሹመዋቸዋል። አለቃ ሐዋርያ ክርስቶስም በዚህ በአስተዳደራቸው ላይ እንዳሉ ለአርበኞች ጥይት ማሰባሰብ ጀምረዋል። ለእሳቸውም በሶማ በረሃና በአባይ በረሃ የነበሩት አርበኞች ጥይት ልከዋላቸዋል። እሳቸውም ፍለጋቸውን ከጨረሱ በኋላ ከልጃቸው ጋር በመሆን በ1933 ዓመተ ምህረት ወደ አርበኞች ለመመለስ ጉዞ ጀመሩ። ነገር ግን ጉዟቸውን እየቀጠሉ ሳለ ታኅሳስ 5 1928 ዓመተ ምህረት ለብቃ ኢየሱስ ላይ ሲደርሱ ሀገራቸውን የከዱና የጠላት ጣሊያን ሰራዊት ባንዶች ከበው ከልጃቸው ጋር ይዘዋቸዋል። እነሱንም ካሰቃዩቸው በኋላ በጥይት ደብድበው ገድለዋቸዋል። አለቃ ሐዋርያ ክርስቶስ በኢትዮጵያ የበቀሉ ካህን መምህር ብቻ ሳይሆኑ ለሀገራቸው የተሰዉ ታላቅ ጀግና ሰማዕት ናቸው። ለሀገራችን ለኢትዮጵያ እንደ አለቃ ሐዋርያ ክርስቶስ ያለ ካህን ይስጣት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ሰላም ጤና ይስጥልን የሚዲያ ተከታታዮች፣ ዛሬ ይዤላችሁ የመጣሁት የቅዱስ ቄርሎስን ታሪክ ነው። አብራችሁን ቆዩ። ቄርሎስ ማለት ኃያል ህሩይ ማለት ነው። ኃያላነ ሕዝቦሙ ህሩያነ ሕዝቦሙ ሲል አንድም አንበሳ ማለት ነው። ኃያል ካለው ይገባል። ቅዱስ ቄርሎስ መናፍቃንን እንደ አንበሳ ይሰባብራቸዋል፣ እንደ መዶሻ ይቀጠቅጣቸዋል፣ እንደ እሳት ያቃጥላቸዋል፣ እንደ ሰይፍ ይሰባብራቸው ነበር። ቅዱስ ቄርሎስ የተወለደው በ375 ዓመተ ምህረት በእስክንድሪያ ነው። በመንፈስ ቅዱስ መሪነት ብሉይና ሐዲስን አጠናቆ የተማረው ገና በ12 ዓመቱ ነበር። ይኸውም አቡነ ቴዎፍሎስ ሃይማኖትን እንዲማር ለአባ ሰራቢ ተሰጠውና ገዳም ከገባ በኋላ ነው ለምእመናን ይሰብክ ዘንድ ወደ ከተማ ላከው። አቡነ ቴዎፍሎስም ሊቀ ጳጳስ እንዲሆንላቸው ይመኙ ነበር። ቅዱስ ቄርሎስ በስብከቱ ብዙዎችን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መልሷል። ከወንጌላዊው ቅዱስ ማርቆስ ጀምሮ ለእስክንድርያ የተሾሙት ፓትርያርኮች 23 የነበሩ ሲሆን ቅዱስ ቄርሎስም መንፈስ ቅዱስ በማርቆስ መንበር 24ኛው ፓትርያርክ አድርጎ ሹሞታል። በ431 ዓመተ ምህረት የቅርብ ጓደኛው የነበረው ንስጥሮስ ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን የአካል የባህሪ ነው የሚል የሰይጣን ትምህርትን ይዞ በመነሳት ቤተክርስቲያንን ማወክ ጀመረ። ለስም አጠራሯ ክብር ምስጋና ይግባትና እመቤታችን ቅድስት ድንግል ማርያምንም ወላዲተ አምላክ አትባልም ብሎ ማስተማር ጀመረ። የሃይማኖት አምድ የተባለው ሊቁ ቅዱስ ቄርሎስም ንስጥሮስን ከክህደት ትምህርቱ እንዲመለስ ቢያስተምረውና ቢመክረው አልመለስ ቢል በኤፌሶን ጉባኤ ፊት ከ200 ሊቃውንት ጋር አውግዞታል። ቅዱስ ቄርሎስም ንስጥሮስን በጉባኤው ፊት የተለያዩ ቅዱሳት መጻሕፍትን እያጣቀሰ የተለያዩ ተአምራትን እያደረገ ጌታችን አንድ ባህሪ መሆኑና እመቤታችን ወላዲተ አምላክ መሆኗን ቢያስረዳው አንድ ጊዜ ሰይጣን በልቡ አድሮበታልና ሊመለስ አልቻለም። ቅዱስ ቄርሎስም እንደ ጓደኝነቱ እና እንደ ሃይማኖት አባትነቱ ቢመክረው አሻፈረኝ እምቢ አለው። ቅዱስ ቄርሎስም ካወገዘው በኋላ ረግሞታል። የቅዱስ ቄርሎስ እርግማን ደርሶ ንስጥሮስ ጆሮው ደንቁሮ፣ አንደበቱ ተዘግቶ፣ ሆዱ ተልቶ፣ ምላሱ ተጎልጉሎ፣ በሆዱ ወድቆ ደምና መግል እየተፋ እጅግ በክፉ አሟሟት ሞተ። ቅዱስ ቄርሎስም ይህንን በማየቱ አምላኩን ሲያመሰግን ጌታችን በክብር ተገልጦለት ሃይማኖትን በመጽናቱ አመስግኖታል። ቅዱስ ቄርሎስም በማርቆስ መንበር 31 ዓመት ከ8 ወር ሲያገለግል የኖረ ሲሆን የተቀበረው በመንበረ ማርቆስ ነው። የቅዱስ ቄርሎስ ዜና ድርሳናትና ገድል ተጽፈውለታል። የቅዱስ ቄርሎስ በረከት ይደርብን።